መንግስት በህገወጥ መንገድ ታንዛኒያ ገብተዋል ተብለው በቁጥጥር ስር ስለዋሉት ኢትዮጵያውያን ጉዳይ በቅርበት እየተከታተልኩኝ ነው አለ። የታንዛኒያ ፖሊስ በህገወጥ መንገድ አገሬ ገብተዋል ያላቸውን 13 ኢትዮጵያውያንን በቁጥጥር ስር መዋሉን የተናገረው ትላንት ነበር። በአሩሻ ስለተያዙት 13 ኢትዮጵያውያን የተጠየቁት የውጭ ጉዳይ ሚኒስትር ቃል አቀባይ አቶ ተወልደ ሙሉጌታ መረጃው እንደደረሳቸውና ጉዳዩን በቅርበት እየተከታተሉት እንደሚገኙ ተናግረዋል። በቅርቡም በዛምቢያ የተያዙ 130 ኢትዮጵያውያን ወደ ሀገራቸው እንዲመለሱ መደረጉን ያስታወሱት አቶ ተወልደ መዳረሻቸውን ደቡብ አፍሪካ ያደረጉ ኢትዮጵያውያን ስደተኞች በተደጋጋሚ በፖሊስ እጅ ይወድቃሉ ብለዋል። በህገወጥ መንገድ ታንዛኒያ ውስጥ ገብተዋል ተብለው በቁጥጥር ስር የዋሉት ኢትዮጵያውያን የጉዟቸው መዳረሻ የት እንደሆነ እስካሁን አለመታወቁን የተናገሩት ቃል አቀባዩ ኬንያ ባለው የኢትዮጵያ ኤምባሲ በኩል ማጣራት መጀመሩን ተናግረዋል ሲል ሸገር 102.1 ዘግቧል።